ሰላም የዩቲዩብ ቻናል ተከታታዮቻችን፣ ለዛሬ ይዤላችሁ የቀረብኩት ከቴምብር ቀረጥ ጋር ተያይዞ ይሆናል። ቴምብር ቀረጥ የምንለው በጽሁፍ በተስማማንባቸው ሰነዶች ላይ የሚከፈል ሲሆን ሰነዱም ሕጋዊነቱን ለማረጋገጥ የሰነዱን እውቅና ለመስጠት ሲሆን ሰነዱም መብቱ የተላለፈበት፣ ግዴታ የገባንበት እና ሰነዱ ላይ ደግሞ ልኩ የተወሰነበት ላይ ቴምብር ቀረጥ የሚከፈል ይሆናል ማለት ነው። ሌላው የቴምብር ቀረጥ የሚከፈልባቸውን ሰነዶች ስናይ በመያዣ ሰነዶች ላይ በአበዳሪ እና በተበዳሪ መካከል በሚደረግ ስምምነት፣ የጽሁፍ ስምምነት ላይ ቴምብር ቀረጥ የሚከፈል ይሆናል። ሌላኛው ግልግል ነው። ግልግል የምንለው ሁለት ተዋዋይ ወገኖች የእርቅ ስምምነት በሚያደርጉበት ጊዜ ሕጋዊነቱን ለማረጋገጥ ቴምብር ቀረጥ የሚከፈል ይሆናል። ሌላው የንብረት ባለቤትነት ሲመዘገብ የንግድ ማህበራት የምንላቸው አክሲዮን ማህበር፣ ሽርክና ማህበር፣ ኃላፊነቱ የተወሰነ የግል ማህበር በመተዳደሪያ ደንባቸው ላይ የቴምብር ቀረጥ የሚከፈል ይሆናል። ቴምብር ቀረጡን ለማስከፈል መሰረት የሚሆኑን ሁለት ነገሮች ናቸው። የመጀመሪያው ዋጋን መሰረት አድርገን የሚከፈል ሲሆን ሌላኛው ደግሞ ቁርጥን መሰረት አድርጎ የሚከፈል ይሆናል። በመተዳደሪያ ደንብ ላይ የሚከፈለው የቴምብር ቀረጥ መጠን መጀመሪያ ላይ 350 ብር የሚከፈል ሲሆን ቀጣይ ማሻሻያዎች ከተደረጉበት ደግሞ ሰነዱ ላይ 100 ብር የሚከፈል ይሆናል ማለት ነው። ከመያዣ ሰነድ ጋር ተያይዞ በዋጋው ላይ 1% ወይም ደግሞ ሰነዱ ላይ በተቀመጠው ዋጋ መሰረት 1% የሚከፈል ይሆናል። ከአሰሪና ሰራተኛ ጋር ተያይዞ ያለው ሰነድ ላይ ደግሞ የአንድ ወር ደሞዝ 1% የሚከፈል ይሆናል። ሌላው ከኪራይ የተከራይ አከራይ ጋር ተያይዞ ደግሞ ሰነዱ ላይ በተቀመጠው በዋጋው መሰረት 0.5% የሚከፈል ይሆናል። የንብረት ባለቤትነት ምዝገባ ጋር ተያይዞ ደግሞ ሰነዱ ላይ በተቀመጠው ዋጋ መሰረት 2% የሚከፈል ይሆናል ማለት ነው። ቴምብር ቀረጡን የመክፈል ግዴታ ያለበትን ስናይ ደግሞ ከኪራይ ጋር ተያይዞ ወይም ደግሞ ከአከራይ ተከራይ ጋር ተያይዞ የተለየ ስምምነት ከሌላቸው በስተቀር ቴምብር ቀረጡን የመክፈል ግዴታ ያለበት ተከራይ ሲሆን ንብረትን ከማስመዝገብ ጋር ተያይዞ ደግሞ የንብረት ባለቤትነትን ከማስመዝገብ ጋር ተያይዞ ንብረቱን የሚመዘገብለት ሰው የቴምብር ቀረጡን የመክፈል ግዴታ አለበት። ሌላው ከአሰሪና ሰራተኛ ጋር ተያይዞ ሰነዱ ሲፈጸም ቴምብር ቀረጡን የሚከፍለው አሰሪ ይሆናል ማለት ነው። ሌላው የክፍያ ጊዜ ነው። የክፍያ ጊዜውን ስናይ ቴምብር ቀረጡ መቼ ይከፈል የሚለውን ስናይ መተዳደሪያ ደንብ ላይ መተዳደሪያ ደንቡ ከመመዝገቡ በፊት ወይም ደግሞ በሚመዘገብበት ጊዜ ቴምብር ቀረጡ የሚከፈል ይሆናል። ከኪራይ ጋር የተከራይ አከራይ ውል በሚሆንበት ጊዜ ደግሞ ውሉ ከመመዝገቡ በፊት ወይም ደግሞ በሚመዘገብበት ጊዜ ቴምብር ቀረጡ የሚከፈል ይሆናል። ከንብረት ባለቤትነት ስም ጋር ተያይዞ ስም ስናስመዘግብ በውሉ ላይ የቴምብር ቀረጥ የሚከፈለው ንብረቱ ሲመዘገብ ወይም ደግሞ ንብረቱ ከመመዝገቡ በፊት ቴምብር ቀረጡ የሚከፈል ይሆናል ማለት ነው። የክፍያ ሁኔታን ስናይ የሚከፈለው የቴምብር ቀረጥ ከ50 ብር በታች በሚሆንበት ጊዜ ቴምብሩ ላይ ባለው ዋጋ መሰረት የሚከናወን ይሆናል ማለት ነው። ከቴምብር ቀረጥ ነፃ የሆኑ ወይም ደግሞ ቴምብር ቀረጥ የማይከፈልባቸው ሰነዶች ያሉ ሲሆን መንግስት በሚያጸድቃቸው በዓለም አቀፍ ስምምነቶች ወይም ደግሞ ኮንቬንሽን ላይ በሰነዶቹ ላይ የቴምብር ቀረጥ አይከፈልም። ሌላው የአክሲዮን ምዝገባ ምስክር ወረቀት አለ። እሱ ላይም ቴምብር ቀረጥ አይከፈልም። ሌላው አስመጪዎች ለሽያጭ የሚያስመጣቸው እቃዎች ላይ እቃዎቹ በስማቸው ሲመዘገብ ቴምብር ቀረጥ አይከፈልበትም ማለት ነው። ለዛሬ ይዘንላችሁ የቀረብነው ይሄንን ይመስላል። እናንተ ግን ያው ብዙዎቹን የአዋጁን 110/1990 ብዙዎቹን እዚህ ላይ ገልጸንላችኋል። ግን ያልገለጽናቸው ደግሞ አሉ። እነሱን refer እንድታረጉ እየጋበዝን YouTube ቻናላችንን like፣ share፣ subscribe እንድታደርጉ ለብዙዎች ተደራሽ እንዲሆን በአክብሮት እንጠይቃለን። እናመሰግናለን።